እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች፣ እግዚአብሔር ስሙ የተባረከ ይሁን። ይህ የ40 ቀን የልዩ ጉብኝት የጾም ጸሎት ጊዜያችን ነው። በዚህ ሳምንት ደግሞ እግዚአብሔር ረድቶን እየጸለይን ያለ ነው። እግዚአብሔር እንደተናገረው በስሜ የተጠራው ሕዝቤ ራሱን አዋርዶ በፊቴ ቢጸልይ እኔ እሰማለሁ፣ ምርኮውን እመልሳለሁ፣ ምድሩን እፈውሳለሁ ብሏልና እግዚአብሔር አምላክ የሄዱብን ነገሮች እንዲመልስ፣ ያቆሙብን ነገሮች ደግሞ መቀጠል እንዲችሉ፣ ያልጀመርናቸው እግዚአብሔር የሰጠን ተስፋዎች እንዲጀመሩ የምንጸልይበት ሳምንት ነው። የእግዚአብሔር መልካም ቃል በሕይወታችን እንዲፈጸም እንጸልያለን። እግዚአብሔር ስሙ የተባረከ ይሁን። የዛሬው የጸሎት ርዕሳችን የእንደገና ጅማሬ ነው። እንደገና ጅማሬ ጸሎት እናደርጋለን። በሕይወቴ እንደገና መጀመር አለበት። ቆሞ የቆየ ነገር አለ። ድሮ አደርግ ነበር፣ አሁን እያደረግኩ አይደለም። ድሮ አገለግል ነበር፣ አሁን እያገለገልኩ ያለው ድሮ በማገለግለው ኃይል እና ድሮ በማገለግለው የጸጋ መጠን አይደለም የምንል ሰዎች ሁሉ አብረን እንጸልያለን። እግዚአብሔር አምላክ ነገሮችን እንደገና ያስጀምራል። እንደዚሁም ደግሞ በቤታችንም በኑሯችንም በማንኛውም የሕይወታችን ጉዳይ እንደገና መጀመር ያለበት ነገር ካለ እርሱን እግዚአብሔር እንደገና ያስጀምረዋል። ስለዚህ ይህን ጸሎት በትዕግስት አብረን እንጸልይ። የእግዚአብሔርን ቃል እያነበብኩ በእግዚአብሔር ቃል መሰረት እንጸልያለን። ሕይወታችን ይታደሳል። ነገራችን እንደገና መለምለም ይጀምራል። ነገራችን እንደገና መሰራት ይጀምራል። መጽሐፍ ቅዱስ ሲናገር ምን ይላል? የተቆረጠን እና ያለቀን ነገር እግዚአብሔር እንደገና ይሰራል። ጌታ ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላክ የተቆረጠን አለቀ፣ አበቃ፣ ከዚህ በኋላ ምንም ተስፋ የለውም የተባለን ነገር የትንሣኤ አምላክ ነው። ኢብን እንኳን ቢሞት እንኳን ማስነሳት የሚችል አምላክ ነው። ስለዚህ ዛሬ የምንጸልየው ወደዚህ አምላክ ነው። እግዚአብሔር ጸሎታችን ይሰማል። እግዚአብሔር ሁሉንም ሰው የመረጠው የጠራው እና የጸጋ ስጦታ የሰጠው ወይም ደግሞ መንፈሳዊ ስጦታዎች ወይም አካላዊ ችሎታዎች፣ አቅሞች ወይም እድልና አጋጣሚዎችን እግዚአብሔር ለሁላችን የሰጠን እንዲሁ በነፃ ነው። እንዲያው በጸጋ ነው የሰጠን። ጸጋ ምንድን ነው ካልን፣ ጸጋ ወደ ፈጣሪ ፍጡር መቅረብ ስለማይችል ወይም ደግሞ የመቅረብ ወደ እግዚአብሔር የመቅረብ አቅምና ብቃት ስለሌለው እግዚአብሔር ራሱ ወደ እኛ ለመቅረብ ያዘጋጀው መንገድ ነው። እኛ የማንችለውን እኛ የማይሆንልንን ነገር ለማስተካከል እግዚአብሔር ያዘጋጀው ቀላል መንገድ ጸጋ የሚባል መንገድ ነው። እኛ ፍጡር የሆንን ሰዎች ወደ እግዚአብሔር የመቅረብ አቅም የለንም። እግዚአብሔርን ደስ ማሰኘት አቅም የለንም። ወደ እግዚአብሔር የመድረስ አቅም የለንም። ስለዚህ እግዚአብሔር አምላክ ጸጋ የሚባል መንገድ አዘጋጀልን። እሱ ወደ እኛ የሚደርስበት፣ እኛ ወደ እሱ መድረስ ስለማንችል፣ እኛ እሱ የሚፈልገውን ነገር አድርገን ማስደሰት ስለማንችል፣ እሱ የሚደሰትበትን ነገር በእኛ የሚያደርግበት መንገድ እግዚአብሔር አዘጋጀ። ጌታ ስሙ ይባረክ። ይሄ ጸጋ ይባላል። ስለዚህ ዛሬ ጸጋችን እንደገና revive እንዲያደርግ የምንጸልይበት ነው። ሁላችንም አቅመ ቢሶችና ደካሞች መሆናችን እና እርሱ ለያዘልን ላቀደልን ታላቅ ዓላማ መቼም ቢሆን በራሳችን የማንበቃ መሆናችን ስላወቀ ሁሉን ከራሱና ሁሉን ለራሱ አድርጎ አዘጋጀልን። ጸጋ ይሄ ነው። ጸጋ ጠቅለል ብናደርገው ሁሉ ለእርሱ፣ ሁሉ በእርሱ እና ሁሉ በእርሱ ነው። ጌታ ስሙ ይባረክ። ለእርሱ፣ በእርሱና ለእርሱ። ጌታ ስሙ የተባረከ ይሁን። በእርሱ የሚሆን ነገር ለእርሱ የሚሆን ነገር ነው። ጸጋ ማለት በእኛ የሚሰራው ነገር በእርሱ ኃይል፣ በእርሱ ብርታት፣ በእርሱ አቅም፣ በእርሱ ስጦታ የሚደረግ ነው። መጨረሻም ደግሞ እሱ የሚፈልገው ነገር ነው። እኔና እናንተን እግዚአብሔር ሲፈጥረን እርሱ ለሚፈልገው ዓላማ ነው የፈጠረን። ግን ፍጡር ስለሆንን መለኮት ለሆነው አምላክ ለእግዚአብሔር ብቃት ማግኘት አንችልም። ስለዚህ እግዚአብሔር አምላክ ለሱ የሆነውን ነገር ከኛ የሚፈልገውን ነገር ማግኘት እንዲችል እርሱ ራሱ በእኛ ውስጥ ሆኖ የሚሰራበትን መንገድ አዘጋጅቷል። እርሱ ጸጋ ነው። ጌታ ይመስገን። እግዚአብሔር ሰው እንድትሆን በዘላለም ሐሳቡ ሲያስብህ ያዘጋጀልህ ነገር ዓለም ሳይፈጠር ማለት ነው ጸጋ ይባላል። ጌታ ይመስገን። በጢሞቴዎስ መጽሐፍ ላይ በምዕራፍ 1 ቁጥር 9 ላይ ምን ይላል? ዓለም እግዚአብሔር አምላክ በክርስቶስ ኢየሱስ ያዘጋጀውን ጸጋ አሁን ተቀበልን ይላል። ግን የተዘጋጀው ያ ጸጋ ዓለም ሳይፈጠር አስቀድሞ ነው። ጌታ ስሙ የተባረከ ይሁን። እኛ ገና ሳንፈጠር፣ እኔ እናንተ ሳንፈጠር አስቀድሞ እግዚአብሔር አምላክ እሱ ያሰበንን ሆነን እንድንገኝ፣ አድርጉ ያለንን ማድረግ እንድንችል፣ ሁኑ ያለንን መሆን እንድንችል የሚያስችለንን ጸጋ በክርስቶስ ኢየሱስ ዓለም ሳይፈጠር አስቀድሞ ለእኛ ሰጥቶናል ይላል። እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ወደ ሕይወታችን ሲመጣ ዓለም ሳይፈጠር አስቀድሞ የተዘጋጀልንን ጸጋና በክርስቶስ የሆነውን ጸጋ ነው ክርስቶስን ስንቀበል የተቀበልነው። ወደ ጸሎቱ እመጣለሁ። ይሄን የምልበት ምክንያት አለኝ። ብዙ ጊዜ በተለይ ክርስቲያኖች እግዚአብሔርን የሚያሳዝን መንገድ ከሄድን በኋላ ወይም ደግሞ የእግዚአብሔርን ፈቃድ ከተላለፍን በኋላ፣ እውነት ነው የእግዚአብሔር presence፣ የእግዚአብሔርን ሀልዎት፣ የእግዚአብሔርን መገኘት መለማመድ ያቅተናል። የእግዚአብሔርን ኃይል መለማመድ ያቅተናል። ስለዚህም ሕይወታችን እንደ ድሮው መሆን ያቅተዋል። ለምሳሌ እያገለገልን ከሆነ በድሮ ኃይልና በድሮ አቅም በድሮ ውጤታማነት ማገልገል አንችልም። እግዚአብሔርን ካሳዘንን ወይም በተለያየ ስህተት ውስጥ ከወደቅን በኋላ ሰዎች እንደዚህ ባለ ጊዜ በጣም ተስፋ ይቆርጣሉ። ከእንግዲህ ሰይጣንም ወደ እነሱ ይቀርብና የጠላት ትልቁ ስትራቴጂ ወይም ስልት ምንድን ነው? እንደዚህ ባለ ሰዓት ወደ ሰዎች ቀርቦ አንተ አትጠቅምም፣ ከዚህ በኋላ እግዚአብሔር አይጠቀምብህም፣ እግዚአብሔርም የሰጠህን ጸጋ ወስዶብሃል፣ እግዚአብሔር ጠርቶህ ነበር አልተጠቀምከውም፣ ስለዚህ ከዚህ በኋላ ለምንም ነገር የማትረባ ሰው ነህ፣ ለምንም ነገር የማትጠቅም ሰው ነህ የሚል ክስ ነው ይዞ የሚመጣው። እና ይሄን ክስ አንድ ሰው አምኖ ከተቀበለው በኋላ ሽባ ይሆናል። በቃ እግዚአብሔር እድል ሰጥቶኝ ነበር፣ አልተጠቀምኩበትም። እግዚአብሔር ጠርቶኝ ነበር፣ ለጥሪው የሚገባ ሕይወት አልኖርኩም። እግዚአብሔር ጸጋ ስጦታ ሰጥቶኝ ነበር፣ ተነብይ ነበር፣ ወይ ለበሽተኛ ጸልይ ነበር፣ ወይ አጋንንት አስወጣ ነበር፣ ወይ ደግሞ ቤተክርስቲያንን በዚህና በዚህ ባለኝ ጸጋ አግዝ ነበር፣ አገለግል ነበር። ነገር ግን ያ ነገር ሁሉ አሁን እኔ ጋር የለም። ስለዚህ እኔ ማለት በዚህ በእግዚአብሔር መንግስት ጉዳይ፣ በዘላለም ሕይወት ጉዳይ፣ ወይም በመንፈሳዊ ሕይወት ጉዳይ፣ ወይም ደግሞ በግል የሕይወታችን ጉዳይም ቢሆን ተስፋ የሌለኝ ሰው ነኝ፣ ዋጋ ቢስ ነኝ ብለን ልንቀመጥ እንችላለን። ዛሬ ግን የምነግራችሁ እግዚአብሔር አምላክ እንደዚህ አይነት አምላክ አይደለም። በጣም የምስራች ልነግራችሁ እፈልጋለሁ። የእግዚአብሔር ቃል ሲናገር የእግዚአብሔር ጸጋ ስጦታና መጥራቱ ጸጸት የለበትም ይላል። እግዚአብሔር አምላክ ለአንድ ሰው የጸጋን ስጦታ ሲሰጥና አንድን ሰው ለሆነ ዓላማ ሲጠራው የማይጸጸት ጥሪ ነው፣ ወይም ጸጸት የሌለበት ማለትም እንደገና የማይመልሰው ነው። ምክንያቱም እግዚአብሔር በዘላለም ሐሳቡ አቅዶ አስቦ ነው። ለምሳሌ ኃጢአተኛውን ሰው ሲያገኘው እኮ እኔ በቃ ለዚህ ስራ አስቤሃለሁ መርጬሃለሁ ነው የሚለው ገና በኃጢአተኛ። ለምሳሌ ሳውልን ወይም ደግሞ ጳውሎስን በደማስቆ ጎዳና ላይ ሲያገኘው ጌታ አንተ ለእኔ የተመረጥክ ዕቃ ነህ ሲለው በዛ ሰዓት እየመረጠው ሳይሆን ኃጢአተኛም እያለ የተመረጠ ሰው ነው። ገና ከእናቱ ማኅፀንም ሳለ የተመረጠ ሰው ነው። ስለዚህ መመረጣችን ኃጢአትንም ሳናደርግ ወይም ደግሞ ወደዚህ ምድር መጥተን መኖርም ሳንጀምር በእግዚአብሔር ልብና ሐሳብ ውስጥ አስቀድሞ የታሰብንና የተመረጥን ነን። የተሰጠንም የጸጋ ስጦታ ከኛ ችሎታና ብቃት የተነሳ የተሰጠን ሳይሆን ከእግዚአብሔር ምርጫ የተነሳ የተሰጠን ነው። ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱስ የሚነግረን የእግዚአብሔር የጸጋ ስጦታ ነውና የእግዚአብሔር ጥሪ የማይመለሱ ናቸው። እንደገና እግዚአብሔር የማይሰበስባቸው ናቸው። እንደገና የማይጸጸትባቸው፣ ይሄን ሰው ለምን ጠራሁት፣ ይሄን ሰው እንደዚህ አይነት የጸጋ ስጦታ ለምን ሰጠሁት ብሎ የማይጸጸትባቸው ናቸው። ክብር ለጌታ ይሁን። ስለዚህ ይሄን መጽሐፍ ቅዱስ ላይ ሮሜ ምዕራፍ 11 29 ላይ እናገኛለን። ምን ይላል? እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትምና ይላል። ይሄን የሚናገረው ስለ እስራኤል ነው። እስራኤል ክርስቶስ ኢየሱስን reject አደረጉት ማለት ሐዋርያቶቹም እስራኤላውያን ናቸው። በመጀመሪያ የተቋቋመችው ቤተክርስቲያንም አብዛኛው ሕዝብ እስራኤላዊ ነው። ነገር ግን ሙሉ በሙሉ እንደ አገር እንደ ሕዝብ ግን ክርስቶስን አልተቀበሉትም። ሐዋርያትን ያሳድዱ ነበር፣ ክርስቲያኖችን ያሳድዱ ነበር። ስለዚህ እግዚአብሔር አስቀድሞ መርጧቸዋል እንደ nation።
እንደገና ደግሞ ጸጋንም ሰጥቷቸዋል። ጌታ ኢየሱስም ከነሱ መካከል ተገኝቷል። ግን በእስራኤል ድንዛዜ ሆነና ክርስቶስን መቀበል አቃታቸው። ስለዛ ነገር ሲናገር ነው እንግዲህ እግዚአብሔር እነዚህን ሕዝቦች ጥሏቸዋል ማለት ነው። ጸጋውን ከነሱ ወስዷል ማለት ነው። ጥሪውንም ትቷል ማለት ነው። አይደለም ይላል። ምክንያቱም እግዚአብሔር በጸጋ ስጦታውና በመጥራቱ አይጸጸትም። ጌታ ስሙ የተባረከ ይሁን። ስለዚህ still እግዚአብሔር እየጠበቃቸው ነው ማለት ነው። ያን ጸጋ እንዲለማመዱ፣ ያን ጥሪ የራሳቸው እንዲያደርጉ እስካሁን ድረስ እድሉ አላቸው፣ የነሱ ነው ማለት ነው። ሰው ጥሪውንና ጸጋውን አልፈልግም ብሎ ካልጣለ በቀር፣ ማለት ካልጣለ ማለት ሳይጠቀምበት ካልቀረ በቀር፣ እግዚአብሔር መቼውንም ቢሆን ጸጋውንና ጥሪውን ከዛ ሰው አይወስድም። ክብር ለስሙ ይሁን። ከመጽሐፍ ቅዱስ አስደናቂ እውነቶችን እንመለከታለን። ስለዚህ ሰይጣን ውሸታም ነው። የተሰጣችሁ ጸጋ በእናንተ ውስጥ ነው ያለው። ጥሪው ከእናንተ ጋር ነው ያለው። እግዚአብሔር ስሙ ይባረክ። መቼውንም ቢሆን እግዚአብሔር ከእናንተ ያን ጸጋ አይወስድም፣ ከእናንተ ያን ጥሪ አይወስድም። ታዲያ ለምንድን ነው አቅም አነሰኝ፣ ኃይል አጣሁ እና ነገሮቼ ደረቁብኝ፣ እንደ ጥንቱ አይደለሁም ካላችሁ ምንድን ነው? ከእግዚአብሔር ጋር ያለን ህብረት በሚበላሽበት ጊዜ ጸጋው ሳይሆን የሚወሰደው ወይም ደግሞ ጥሪው ሳይሆን የሚሰረዘው የእግዚአብሔር ሀልወት ወይም የእግዚአብሔር ቅባት ያን ጥሪ ያን የጸጋ ስጦታ ስራ ላይ ማዋል የምንችልበት ሕያው የሆነው የእግዚአብሔር ኃይል ፍሰት ሊያቆም ይችላል። አሁን እዚህ ቤት መብራት አለ፣ መስመሩ አለ። ነገር ግን ከዋናው መስመር ኤሌክትሪክ power ላይመጣ ይችላል። ልክ እንደዚሁም ከእግዚአብሔር ጋር ያለን ግንኙነትና ህብረት በተለያየ ምክንያት በሚበላሽበት ወይም በሚቋረጥበት ጊዜ ጸጋ ስጦታውና ጥሪው አይደለም የሚቋረጠው፣ ኃይሉ ይቋረጣል። እንደ ድሮ ማድረግ ያቅተናል። እንደ ድሮ መሆን ያቅተናል። ያ ማለት ግን ጥሪያችን እግዚአብሔር በቃ ከዚህ በኋላ አትጠቅምም አትረባም ብሎ ወስዶብናል ማለት አይደለም። ወይም የሰጠንን ጸጋ ለምሳሌ መተንበይ ሊሆን ይችላል፣ ወይ በልዩ ልዩ ልሳኖች መናገርና የተነገሩትን ልሳኖች መተርጎም ሊሆን ይችላል። ድውያንን መፈወስ ሊሆን ይችላል። አጋንንትን ማስወጣት ሊሆን ይችላል። የተለያየ የጸጋ ስጦታ መዘመር ሊሆን ይችላል፣ መስበክ ሊሆን፣ ማስተማር ሊሆን ይችላል። ወይም ሐዋርያነት፣ ነቢይነት፣ አስተማሪነት፣ መጋቢነት ሊሆን ይችላል። የተሰጠን የጸጋ ስጦታ እግዚአብሔር መልሶ የሚወስደው አይደለም። ይህን የጸጋ ስጦታ ግን ስራ ላይ በአግባብ የምናውልበት ኃይል አብሮን ላይሆን ይችላል። እግዚአብሔር አብሮን ካልሆነ ኃይሉ አብሮን አይሆንም። ጸጋው እንዳለ ሆኖ፣ ስጦታው እንዳለ ሆኖ እግዚአብሔር ስሙ የተባረከ ይሁን። ይሄ በጣም ታላቅ ምስጢር ነው። እንዲያው የሚገርማችሁ ነገር አሁን እዚህ ቤት ያለ የኤሌክትሪክ እቃዎች አሉ፣ ማለት መብራት ሰጪ ማለት ነው። እና አቋርጠናቸው ከሌላ ኃይል ሰጪ ጋርም ብናገናኛቸው መብራታቸው አይቀርም። እና ዲያብሎስ እንኳን ሳይቀር ራሱ የጸጋ ስጦታና ጥሪ ያላቸውን ሰዎች በጣም ይፈልጋቸዋል፣ ሊጠቀምባቸው ማለት ነው። ራእይ ያሉ፣ ህልም ያልማሉ፣ ትንቢት ይናገራሉ። እነሱን ወስዶ መጠቀም በጣም ይቀለዋል። ለምን? እንደዛ አይነት ስጦታ አለ እነሱ ውስጥ፣ የማይወሰድ ስጦታ ማለት ነው። የተወሰደው ምኑ ነው? ኃይሉ ነው። ስለዚህ የራሱን ኃይል አስገብቶ እየተነበዩ እንዲቀጥሉ ይፈልጋል፣ እያዩ እንዲቀጥሉ ይፈልጋል። ለምን ብትሉ ያ ነገር የሚወሰድ ነገር ስላልሆነ ማለት ነው። ስለዚህ ዛሬ በዚህ ራሳችንን ባዋረድንበት የጾም ጸሎት ወቅት አንዱ የሚሆንልን ነገር እግዚአብሔር አምላክ እንደገና ጸጋችን እንዲገለጥ፣ እንደገና ጥሪያችን እንዲገለጥ፣ እንደገና ያልተገለጠም ካለ ይገለጣል። ተገልጦ ኖሮ ደግሞ የተዳፈነ ካለ እግዚአብሔር አምላክ ያዳፈነውን ነገር እንዲያነሳው እንጸልያለን። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬ የምነግራችሁ የምስራች የእግዚአብሔር የጸጋ ስጦታ ተመልሶ አይወሰድም። ጥሪ ተመልሶ አይወሰድም። ጌታ ስሙ ይባረክ። እኛ ሁላችን በድካምና በዝለት ጌታን እንኳን ካወቅን በኋላ ብዙዎቻችን ኖረናል። ጥሪ እንዳለን እንኳን ካወቅን በኋላ ኖረናል። ነገር ግን እግዚአብሔር አምላክ ለጠራን ጥሪና ለሰጠን ጸጋ ታማኝ ሆነን ራሳችን ባቀረብን ጊዜ ያ ጸጋ ስጦታና ጥሪ እንዳልሄደ አረጋግጠናል። ጌታ ስሙ የተባረከ ይሁን። ስለዚህ ያንቺም አልሄደም፣ ያንተም አልሄደም። እንደገና መነሳት ትችላላችሁ። እንደገና ማገልገል ትችላላችሁ። እንደገና ሩጫችሁን መቀጠል ትችላላችሁ እና ፍጻሜያችሁም ደግሞ ያማረ ይሆናል። እግዚአብሔር ስሙ የተባረከ ይሁን። እስትንፋሳችሁ በዚህ ምድር እስካለ ድረስ እድል አለን። እስከተነፈስን ድረስ፣ ሕያዋን እስከሆንን ድረስ ተመልሰን የመጀመር እንደገና የመሮጥ እድል አለን።
ጌታ ስሙ የተባረከ ይሁን። የወደቀ ሰው በጣም መጥፎ ነገሩ መውደቁ አይደለም፣ ወድቆ በዛው ከቀረ ነው። ተነስቶ ትቢያውን አራግፎ እንደገና ከሮጠ ያ ሰው እድል አለው። እኛ ውድድራችን ከሰው ጋር አይደለም፣ የራሳችን ሩጫ ነው የምንሮጠው። ከሰው ጋር ቢሆን ቀደሙኝ እንላለን። የምንቀደሙ ነገር የለም። እግዚአብሔር የሰጠንን የቤት ስራ፣ እግዚአብሔር የሰጠንን የህይወት ዓላማ ነው የምንሮጠው። ህይወታችሁ በፍጹም ዓላማ ቢስ ሆኖ መኖር የለበትም። ዲያብሎስ ትልቁ ዓላማው ሰዎችን ዓላማ ቢስ ማድረግ ነው። ግብ የለሽ ማድረግ ነው። የሚሮጡበትና የሚኖሩበት ዓላማ እንዳይኖራቸው ማድረግ ነው። ለዛ ደግሞ ቅድም እንዳልኩት ክስ ትልቁ መሳሪያው ነው። ከወደቃችሁ በኋላ እዛው ቆዩ ይላቸዋል። አንተ እኮ ቆሽሸሃል፣ ከዚህ በኋላ እዛው ቆሻሻ ውስጥ ብትቆይ ነው። ወድቀሃል፣ ከዚህ በኋላ እዛው ውድቀት ውስጥ ብትሰነብት ነው የሚሻልህ። ትናንት ወደቅክ፣ ዛሬ ወደቅክ፣ ከዚህ በኋላ ደግሞ ቆሜ እሄዳለሁ ብለህ ታስባለህ ይላል። ግን እነግራቸዋለሁ፣ እግዚአብሔር አምላክ እንደዚህ አይነት አምላክ አይደለም። መጽሐፍ ቅዱስ እንዲያውም ሲናገር በማቴዎስ ወንጌል ምዕራፍ 12 ላይ ምን ይላል? በጣም ደስ የሚል ቃል ይናገራል። ማቴዎስ ወንጌል ምዕራፍ 12 ቁጥር 20 ላይ ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን ክርም አያጠፋም። የእግዚአብሔር ባህሪ ነው ይሄ። ምንድነው የሚያደርገው? የተቀጠቀጠ ሸምበቆ ሲያገኝ ይጠግነዋል፣ ሕያው ያደርገዋል እንጂ የተቀጠቀጠ ሸምበቆውን እሱን ዋጋ የለውም ብሎ አይሰብረውም። የሚጤስን ጧፍ ጢሳም ነው ብሎ አያጠፋውም። ይልቁን እግዚአብሔር አምላክ ዘይቱን አፍስሶ እንዲነድ ያደርገዋል። እግዚአብሔር የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ ደግሞ አያጠፋም። ጌታ ስሙ የተባረከ ይሁን። ስለዚህ በዚህ እንደገና የመጎብኘት የጸሎት ጊዜ እኔ ዛሬ የምጸልየው ምናልባት እየጤሰ ያለ ሕይወት ቢኖር በጌታ በኢየሱስ ስም መንደድ ይሁንለት፣ መቀጣጠል ይሁን በጌታ በኢየሱስ ስም። በጸጋ ስጦታ መነሳት፣ በመንፈስ ቅዱስ ኃይል መነሳት፣ እግዚአብሔር በሰጣችሁ talent ሁሉ መነሳት በጌታ በኢየሱስ ስም restoration ይሁንላችሁ። የሚጤሰውን ጧፋችሁን የሚያነድ የእግዚአብሔር እሳት በእናንተ ሕይወት ይንደድ። በጌታ በኢየሱስ ስም ተቀጠቀጠ፣ ተሰበረ ያላችሁት የእናንተ ሐሳብ፣ ምኞት፣ ፍላጎት፣ ህልም እንደገና በኢየሱስ ክርስቶስ ስም በብርታት መቆም ይጀምር። እግዚአብሔር አምላክ የተቀጠቀጠ ሸምበቆን አይሰብርም። የተቀጠቀጠ ልብ ያላችሁ፣ የተሰበረ ሐሳብ ያላችሁ፣ ምናልባት በሰዎች ንግግር ሊሆን ይችላል። ሰዎች መጥተው አንተ አሁን አንተ ተብሎ ወይም ስቀውባችሁ ሊሆን ይችላል። አንዳንድ ሰዎች መጥተው በምናደርገው ነገር ይስቃሉ፣ ያፌዛሉ። ወይ ስንዘምር ሊሆን ይችላል፣ ወይ ስንጸልይ ሊሆን ይችላል፣ ወይ ቃል ስናካፍል ሊሆን ይችላል፣ ወይ አንድ የእግዚአብሔር ነገር የምንለውን ነገር በምናደርግ ጊዜ ሰዎች አፊዘውብን ሊሆን ይችላል። በዛ ምክንያት ውስጣችን የተቀጠቀጠ ሊሆን ይችላል። እኔ ግን የምነግራችሁ ነገር እንደዚህ ላለ ሰው እግዚአብሔር ታላቅ ጸጋ አለው። ጌታ ስሙ ይባረክ። ታላቅ የሆነ የእግዚአብሔር ጸጋ አለ። ጌታ ስሙ ይባረክ። ስለዚህ በዛ ነገር ሕይወታችሁ የተቀጠቀጠ ወይም በውድቀት ምክንያት እግዚአብሔርን አሳዘንኩ፣ በደልኩ ብላችሁ ውስጣችሁ ተሰብሮ የቀረ ሰዎች ካላችሁ ጌታ ኢየሱስ ክርስቶስ የሚጠግን ዘይት አለ። ልባቸው የተሰበረውን እጠግን ዘንድ ልኮኛል አለ። ጌታ ስሙ ይባረክ። የተሰበሩትን አደቃቸው ዘንድ አይደለም ያለው፣ የተሰበሩትን ልብ እጠግን ዘንድ ልኮኛል። በጌታ በኢየሱስ ስም መጠገን ይሁን። ራእያችሁ ይጠገን፣ ልባችሁ ይጠገን፣ መንፈሳችሁ ይጠገን። በጌታ በኢየሱስ ስም እምነታችሁ ይጠገን። በጌታ በኢየሱስ ስም blurred የሆነባችሁ፣ ራእያችሁ እየፈዘዘባችሁ የመጣ፣ ምኞታችሁ እየፈዘዘ፣ ድሮ አደርገዋለሁ እሆነዋለሁ ትሉት የነበረ ነገር እየፈዘዘባችሁ ሂዶ ከሆነ ዛሬ አንድ ሌላ ጸጋ እንዲሰጣችሁ ጸልያለሁ። በጌታ በኢየሱስ ስም እንደገና ማየት ይሁንላችሁ። እንደገና መነሳት ይሁንላችሁ። የተሰበረው ነገራችሁ ይጠገን በጌታ በኢየሱስ ስም። በዚህ የ restoration ጊዜ ሳምንት በጌታ በኢየሱስ ስም በስሜ የተጠራ ሕዝቤ ራሱን አዋርዶ ወደ እኔ ቢጸልይ እኔ ከሰማይ ሁኜ ጸሎቱን እሰማለሁ፣ ደግሞም ምድራቸውን እፈውሳለሁ ብሏል። በኢየሱስ ስም ልባችሁ ይፈወስ፣ ራእያችሁ ይፈወስ፣ ምኞታችሁ ይፈወስ። በጌታ በኢየሱስ ሞራሌ ተሰበረ፣ ወደኩ የምትሉ ሰዎች ማንም ተናግሮ፣ ወላጅ ተናግሯችሁ ሊሆን ይችላል፣ አገልጋይ ተናግሯችሁ ሊሆን ይችላል፣ ወይም የተሳሳተ ትንቢት ሰምታችሁ ሊሆን ይችላል። ልባችሁ የተሰበረ ወንድሞችና እህቶች በጌታ በኢየሱስ ስም እንደገና ጠገን ይሁንላችሁ። የሚጠግን የእግዚአብሔር ኃይል በኢየሱስ ስም ዛሬ ያገኛችሁ። የመንፈስ ቅዱስ ኃይል ያገኛችሁ። ተስፋችሁን እንደገና እንዲያንሰራራ የሚያደርግ የእግዚአብሔር ክብር በጌታ በኢየሱስ ስም ያገኛችሁ። ትችላላችሁ መነሳት።
ማድረግ ትችላላችሁ። በጌታ በኢየሱስ ስም ማድረግ ትችላላችሁ። አደርገዋለሁ ስትሉት የነበረውን ያን ነገር ማድረግ ትችላላችሁ። በጌታ በኢየሱስ ስም አልተወሰደባችሁም፣ አልተወሰደባችሁም፣ አልተሻረባችሁም። እናንተም አልተሻራችሁም። በጌታ በኢየሱስ ስም የእግዚአብሔር ኃይል ወደ ሕይወታችሁ ይምጣ። በጌታ በኢየሱስ ስም ተስፋችሁ ይለምልም። እንደገና እሳታችሁ፣ መቅረዛችሁ እንደገና መንደድ ይጀምር በጌታ በኢየሱስ ስም። ክብር ለስሙ ይሁን። እግዚአብሔር አምላክ እንደዚህ አይነት አምላክ ነው ወገኖቼ። እድል አለን፣ እድል አለን። ምድር ላይ እስካለን ድረስ እግዚአብሔር በጣም ብዙ ባህሪዎች አሉት፣ ማንነቶች አሉት፣ እናውቃለን። ለምሳሌ ሁሉን ቻይ ነው፣ ጻድቅ ነው፣ እውነተኛ አምላክ ነው፣ ቀናተኛ አምላክ ነው፣ በሁሉ ስፍራ ይገኛል። እንደዚህ እያልን የምንጠራቸው በጣም ብዙ ስሞች አሉት። ከዛ አንዱ ሁላችን የምናውቀው ደግሞ መሐሪ፣ እኔ መሐሪ አምላክ ነኝ ይላል። ምሕረት የሚባለው ማንነት ለእኛ የእንደገና ጅማሬ ክፍል ነው። እግዚአብሔር አምላክ አዳኝ ነው። በአዳኝነቱ ማመን አይከብደንም። ግን ምሕረቱ ምንድን ነው? ምሕረቱ ይቅር ማለት ብቻ አይደለም። ይቅር ማለት ብቻ ሳይሆን እንደገና የምንጀምርበት፣ እግዚአብሔር ያቀደልንን ያሰበልንን፣ እንደገናም ደግሞ እግዚአብሔር የሰጠንን የጸጋ ስጦታና የጠራንን ጥሪ ሳንጥል እስከ መጨረሻው እንድንሄድ እግዚአብሔር በሱ ውስጥ አንድ ድንቅ ባህሪ አለው፣ ምሕረት ወይም መሐሪነቱ። ጌታ ስሙ ይባረክ። ያ ባህሪው እኛ ሁልጊዜ እንደ አዲስ እንድንጀምር ያደርገናል። እግዚአብሔር ደግሞ የሚደሰተው በብርታታቸው ሲታመኑ ኑረው ሲወድቁ ተስፋ በሚቆርጡ ሰዎች አይደለም። ደካማ መሆናቸውን አውቀው፣ የሚስቱ መሆናቸውን፣ የሚሳሳቱ መሆናቸውን፣ የሚያበላሹ መሆናቸውን አውቀው በእግዚአብሔር ቸርነትና ምሕረት ላይ ብቻ ተደግፈው የሚኖሩ ሰዎች እግዚአብሔር ያስደስተዋል። በብርታቱ የሚታመን ሰው ወይም እግዚአብሔር በሰው ብርታት አይደሰትም፣ በሰው ኃይል አይደሰትም እግዚአብሔር። ስለዚህ እኔና እናንተ ደካማ መሆናችን፣ የምንሳሳትና የምንስት መሆናችን አውቀን በተሳሳትንና በሳትን ጊዜ ደግሞ እግዚአብሔር መሐሪ አምላክ እንደሆነ ተረድተን አንተ መሐሪ ነህ፣ በዚህን ያህል ደረጃ እንኳን ብወድቅ፣ ይሄን ያህል እንኳን ስህተት ባደርግ፣ እኔን ግን መማር የሚችል ማንነት አለ፣ እኔን ይቅር ማለት የሚችል ማንነት አለ ብለን በማንነቱ ስንታመን እግዚአብሔር ኃጢአታችንን ረስቶ በማንነቱ በመታመናችን ይደሰታል። በኃጢአታችን ያዘነውን ይረሳዋል። በኃጢአታችን የተቆጣውን ቁጣ ይረሳዋል። እግዚአብሔርን ምንድን ነው ደስ የሚያሰኘው? እምነት ነው አይደል? መጽሐፍ ቅዱስ ሲናገር በዕብራውያን ምዕራፍ 11 ቁጥር 6 ላይ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። ስለዚህ ማምነው ምንድን ነው? እግዚአብሔር በጣም ነው የሚደሰተው። እውነት ልንገራችሁ፣ ማለት እግዚአብሔር ይሰጠኛል ይባርከኛል ብላችሁ በማመናችሁ ብቻ አይደለም የሚደሰተው። እግዚአብሔር ይቅር ብሎኛል ብለን በማመናችን ይደሰታል። እግዚአብሔር እንደገና በቃ ምንም ኃጢአት ሰርቶ እንደማያውቅ ቆጥሮ እንደገና ድል ሰጥቶኝ ቆሜ ያገለግላለሁ ስትሉ እግዚአብሔር በእናንተ ይደሰታል። በሱ ላይ ባላችሁ መተማመን እግዚአብሔር ይደሰታል። አሁን እኔ ደካማ ነኝ፣ ግን እግዚአብሔር ጉልበት ይሆነኛል፣ ኃይል ይሆነኛል። ጌታ ስሙ ይባረክ። ዕንባቆም የጸለየው ጸሎት ታስታውሳላችሁ። ጠላቴ ሆይ ደስ አይበልህ፣ ብወድቅ እነሳለሁ፣ በጨለማ ብሄድ እንኳን እግዚአብሔር ብርሃኔ ነው አለ። ጌታ ስሙ ይባረክ። በጣም ደስ የሚል ጸሎት ነው። ጠላቴ ሆይ በእኔ ደስ አይበልህ፣ ብወድቅ እንኳን እነሳለሁ። ጌታ ስሙ ይባረክ። ብወድቅ እንኳን እነሳለሁ ማለት እግዚአብሔር አይተወኝም ማለት ነው። ዛሬ በኢየሱስ ስም ጥሪያችሁን አንሱ፣ ህልማችሁን አንሱ፣ ጸጋችሁን አንሱ። በጌታ በኢየሱስ ስም እንጸልያለን። የእግዚአብሔር መንፈስ ይረዳችኋል፣ ያግዛችኋል። እንደገና በኃይል ቤታችሁ ይቆማል፣ ትዳራችሁ ይቆማል። በጌታ በኢየሱስ ስም አገልግሎታችሁ እንደገና፣ ቢዝነሳችሁ እንደገና በኃይል ይቆማል። ክብር ለስሙ ይሁን። ስለዚህ የጠላትን ውሸት ወደኋላ መተው አለብን። የእግዚአብሔር ጸጋ ስጦታና ጥሪው ጸጸት የለበትም፣ ዘላለማዊ ነው። ጌታ ይመስገን። ምን ማለት ነው? እኛ እሺ እስካልን ድረስ፣ እስካመንን ድረስ ከኛ ጋር አብሮ ይኖራል። እግዚአብሔር አምላክ ያዕቆብን ሲመለስ መንገድ ላይ ደክሞት በድንጋይ ላይ ተንተርሶ ተኝቶ ሳለ፣ ተስፋ ቆርጦ ግራ ተጋብቶ ሳለ እግዚአብሔር አምላክ ዓይኖቹን ገለጠና ህልም አሳየው። ታስታውሳላችሁ። ከዛ እግዚአብሔር ብዙ የተስፋ ቃል ሰጠውና መጨረሻ ላይ እንደ ማህተም ያስቀመጠለት ነገር ምንድን ነው? ዘፍጥረት 28 ቁጥር 15 ላንብብላችሁ። እነሆም እኔ ካንተ ጋር ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። እግዚአብሔር አምላክ የነገረንን እስኪያደርግልን ድረስ አይተውህም። ጌታ ይመስገን። እስራኤልን እስከ ዛሬ ያልተዋት ወደፊት አሁን የተሃድሶ ተስፋ አላት። የነገራት ነገር ስላለ ያዕቆብ እንደዚህ ስላለው ነው። ያዕቆብን የነገርኩህን ነገር ሁሉ እስካደርግልህ ድረስ አልተውህም። አንድ ሰው እግዚአብሔርን አይሆንም ብሎ ሲሄድ እግዚአብሔር ለዛ ቤት ተናግሮ ከሆነ ልጆቹ ላይ ይጠብቀዋል፣ የልጅ ልጆቹ ላይ ይጠብቀዋል። እግዚአብሔር በፍጹም የተናገረውን ነገር ሳያደርግ ወደኋላ የማይመለስ አምላክ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ጌታ ምንድን ያለው? እኔ የተናገርኩህ ነገር እስኪሆን ድረስ እኔ አልተውህም አለ። አንተም አትተወኝ ማለት ነው። እናንተ አትተውት እንጂ እሱ አይተዋችሁም። እናንተ ተስፋ አትቁረጡ እንጂ እርሱ በእናንተ ተስፋ አይቆርጥም። ስለዚህ ተስፋ ሊያስቆርጣችሁ መጥቶ የሚናገራችሁ ጠላት ውሸታም ነው። እናንተ ተስፋ አትቁረጡ፣ እሱ በእናንተ ተስፋ አይቆርጥም። በእስራኤል ተስፋ እንዳልቆረጠ ሁሉ፣ በያዕቆብ ተስፋ እንዳልቆረጠ ሁሉ ጌታ ስሙ የተባረከ ይሁን። ሃሌሉያ። እኛ ወደ እግዚአብሔር በተመለስን ጊዜ ሁሉ እርሱ የያዘልን ነገር ሁሉ ይመለሳል። ጌታ ይመስገን። ሁላችን ብንለው ደስ ይለኛል። እኔ ወደ እግዚአብሔር በተመለስኩ ጊዜ እርሱ የያዘልኝ ነገር ሁሉ ይመለሳል። እኛ ወደ እግዚአብሔር ስንመለስ እግዚአብሔር አልተወንም። ልክ አንዳንድ ጊዜ ወደ ገጠር ወደ ከከተማ ውጭ ወጣ ስትሉ አንድ ዛፍ ተቆርጦ አበቃ ብላችሁ ከስሩ ካልተነቀለ ልክ የዝናብ ወቅት ሲመጣ እንደገና ይነሳል፣ እንደገና ያጨበጭባል ነው የሚባለው። ያጨበጭባል፣ እንደገና ይወጣል። ለምን? ከስሩ አልተነቀለም። እግዚአብሔር ሰውን ከስር አይነቅልም። የጠራውን ሰው ከስሩ አይነቅልም። ጸጋን የሰጠውን ሰው ከስሩ አይነቅለውም። ክብር ለጌታ ይሁን። ያ ሰው ወደ እግዚአብሔር በተመለሰ ጊዜ እንደገና ማጨብጨብ ህይወቱ ይጀምራል። እንደገና ማበብ ይጀምራል። እንደገና ማፍራት ይጀምራል። እንዲያውም በብዙ ማለት ነው። እንዲያው ይሄን ከመጽሐፍ ቅዱስ ከሆሴ መጽሐፍ ብናነብ በጣም ደስ ይለኛል። እንዳለ የሆሴ መጽሐፍ አስደናቂ መጽሐፍ ነው። ግን ትንቢተ ሆሴ ምዕራፍ 2ን ሙሉውን ብታነቡት በጣም ያስደስታል። ቁጥር 23 ላይ ግን እንደዚህ ይላል። በዚያን ቀን ይላል፣ ማለት እስራኤል ወደ እግዚአብሔር በተመለሰች ቀን ማለት ነው። በዚያን ቀን የሚለው በጣም ታሪኩ የሚያስደስት ታሪክ ነው። እንደ ታሪክ ስታነቡት ፊልም ቢሰራበት ራሱ አስደናቂ ታሪክ ነው። ምንድን ነው የሚላት እግዚአብሔር? እኔ ባረኩሽ፣ ስጦታ ሰጠውሽ፣ ሁሉን ነገር አደረግኩልሽ፣ እርቃንሽን አለበስኩ። ግን እኔ የሰጠሁሽን ነገር ወስደሽ ለዓለማዊነት ወይም ደግሞ ለበዓል እና ለምንዝርና አደረግሽው። ስለዚህ ከዚህ በኋላ እተውሽና እርቃንሽን ትሆኛለሽ። የሰጠውሽን ነገር ደግሞ ይሄን ብሩን ወርቁን ምናምኑን ማለት ነው፣ እሱን ወስድብሽና እርቃንሽን ትቀሪያለሽ። ጸጋ የውስጥ ጉዳይ ነው። ብር ወርቅ ሊሄድ ይችላል። ቅድም እንዳልኩት ኃይል የሚባለው ማለት ነው። እሱ ሊሄድ ይችላል እና እሱን ስሙ፣ ዝናው፣ ምኑ ሁሉ ሊወሰድ ይችላል። አንድ ሰው ጥሪ ኑሮት ጸጋ ኑሮት ከእግዚአብሔር ጋር በአግባቡ ካልሄደ ዝናው፣ ስሙ፣ ተቀባይነቱ፣ ጥሩት፣ ሌላው ገንዘቡ፣ ድሮ የነበረው opportunity፣ ሁሉ ነገር ሊወሰድ ይችላል። ሁሉ ነገር እግዚአብሔር ሆን ብሎ እሱን ሁሉ ከእጃችን ሊያስጥለን ይችላል። ነገር ግን ጸጋውንና ጥሪውን ግን እግዚአብሔር አይመልስም። ጌታ ስሙ የተባረከ ይሁን። በምንመለስ ጊዜ ወደሱ እነዛ ነገሮች ሁሉ ይመለሳሉ። ሄደው የነበሩት ማለት ነው። ሄደው የነበሩት ሁሉ ይነሳሉ። ለምን? በውስጣችን ያለው ጥሪና ጸጋ ስራውን ስለሚቀጥል ማለት ነው። እና እስራኤልን ይሄን ነው ያላት። ከዛ እግዚአብሔር ምን አለ? ከእንግዲህ በኋላ አለ ወደ ምድረ በዳ፣ ማለት እንደ ድሮው በተሳካ በተከናወነ በሽ በሽ በሆነ መንገድ ማትኖሪበት ወደ ምድረ በዳ አመጣታለሁ፣ አባብላታለሁ፣ ወደ ምድረ በዳ አመጣታለሁ፣ ለልቧ በዚያ እናገራታለሁ አለ። ከዛ ስትመለስ ግን የአኮርን ሸለቆ ተስፋ እንዲሆን የተስፋ በር እንዲሆናት ለእሷ እሰጣለሁ አለ። ጌታ ስሙ ይባረክ። እንዲያውም ሲናገር ሆሴ ምዕራፍ 2 ቁጥር 23 ላይ በዚያን ቀን እመለሳለሁ። ጌታ ይመስገን። የእግዚአብሔር ሀልዎት ይመለሳል። የእግዚአብሔር ቅባት ይመለሳል። የእግዚአብሔር ኃይል ይመለሳል። እኔ እግዚአብሔር እሷ ወደ እኔ ስትመለስ እኔ ወደ እርሷ እመለሳለሁ ይላል እግዚአብሔር። ከዛስ ለሰማይ እመልሳለሁ። ከዛ ለሰማይ እመልሳለሁ፣ እኔ እመለሳለሁ።
እግዚአብሔር ወደ ቤታችሁ ይመለስ፣ ወደ ሕይወታችሁ ይመለስ። የእግዚአብሔር ሀልዎት ወደ እናንተ ይመለስ በጌታ በኢየሱስ ስም። ለዛ ነው ዳዊት ቅዱሱን መንፈስህን ከኔ አትውሰድብኝ ያለው። ጌታ ስሙ የተባረከ ይሁን። ሀልዎቱ ወደ ሕይወታችሁ ይመለስ። ክብሩ ወደ ቤታችሁ ይመለስ። ኃይሉ ወደ ሕይወታችሁ ይመለስ በጌታ በኢየሱስ ስም። በዚያን ቀን እመልሳለሁ አለ እግዚአብሔር። እኔ እመልሳለሁ፣ ይቅርታ፣ እኔ እመልሳለሁ። ለማን? ለሰማይ እመልሳለሁ። ከዛስ ሰማይም ለምድር ይመልሳል። እኔ እመልሳለሁ። በቃ ጩኸቷንስ ይሰማል፣ አብሮነቱ ይቀጥላል። ከዛ እኔ እመልሳለሁ። ለማን ነው የሚመልሰው? ለሰማይ። ሰማይ ለማን ይመልሳል? ለምድር። ምድር ለእህልና ለወይን ጠጅ ለዘይት ትመልሳለች። እነርሱም ለእስራኤል ይመልሳሉ። ምድር ሰማይ፣ እኔ ለሰማይ እመልሳለሁ። ሂዱና ይሄን ሰው እርዱት፣ ይችን ሴት እርዷት እላለሁ። ሰማያቶችን ክፈቱ፣ የሰማይ ደጆች ይከፈቱ፣ መስኮቶች ይከፈቱ፣ ዝናቡ በወቅቱ ይዝነብ፣ የድል በሮች ይከፈቱ፣ የክንውን ደጆች ይከፈቱ ብዬ ለሰማያት፣ ሰማያት ማለት በሰማይ ያሉ የእሱ ሰራዊት ማለት ነው፣ ለነሱ እመልሳለሁ አለ እግዚአብሔር። ጌታ ይመስገን። እስራኤል ወደ እሱ ስትመለስ ማለት ነው። ለነሱ እመልሳለሁ። እነሱ ደግሞ ጌታ ስሙ የተባረከ ይሁን፣ ለምን ይመልሳሉ አለ? እነሱ ደግሞ ሰማይም ለምድር ይመልሳል። ሰማይ ለምድር ይመልሳል። ምድርም ለእህልና፣ ምድር ደግሞ ያው ታስታውሳላችሁ ኤሳው እንትናን ቃየልን ያለውን ወንድሙን ከገደለ በኋላ ከዚህ በኋላ ምድር እሾህና አሜኬላ ታበቅልብሃለች አለው እና የወንድምህን ደም በጠጣች በዚህ ምድር ላይ ተንከራታች ትሆናለህ አለው። እና እንደዚህ አይነት ህይወት ይመጣል ማለት ነው። ግን እግዚአብሔር አምላክ ለምድር እመልሳለሁ፣ ድካማችን ፍሬ እንዲያገኝ፣ ልፋታችንና ጥረታችን ውጤታማ እንዲሆን እግዚአብሔር አምላክ ለፍጥረት እንኳን ሳይቀር ይመልሳል። ፍጥረት ደግሞ ለእኛ ይመልስልናል። እግዚአብሔር ለሰማያት ይመልሳል፣ ሰማያት ለምድር ይመልሳሉ፣ ለፍጥረታት ይመልሳሉ፣ ፍጥረታት ለእናንተ፣ ለእኔ፣ ለእናንተ ይመልሳሉ። የረሳችሁ ሰው ማስታወስ ይጀምራል። የተወሰደባችሁ ነገር መመለስ ይጀምራል። አልመጣ ያለ እድገት ለፍታችሁ ለፍታችሁ ለብዙ ጊዜ promotion ተከልክሏችሁ ኑሮ መመለስ ይጀምራል። እግዚአብሔር እናንተን ለሚመለከት የእናንተ ጉዳይ ላለበት ፍጥረት ሁሉ እግዚአብሔር አምላክ ድምፁን ያሰማል። በእግዚአብሔር ፊት ሞገስ ስታገኙ እነዛ ነገሮች ሁሉ ይመለስላችኋል። ናቡከደነጾር ታስታውሳላችሁ፣ 7 ዓመት እግዚአብሔር አምላክ ጣለው። መንግስቱ ተወሰደበት፣ ክብሩ ተወሰደበት፣ ማንነቱ ተወሰደበት እና እንደ በሬ እሳር በላ ይላል። ከ7 ዓመት በኋላ ግን እግዚአብሔር አምላክ ምሕረት ሲያደርግለት ልቦናው ሲመለስ ወደ እግዚአብሔር ምን ሆነ? መንግስቴ ተመለሰችልኝ አለ። ጌታ ስሙ ይባረክ። መንግስቴ ተመለሰችልኝ። ከዛ የተዉት ሁሉ ሰዎች ፈለጉኝ አለ። ጌታ ይመስገን። እኔ ዛሬ ጸልያለሁ በጌታ በኢየሱስ ስም፣ በዚህ ወደ እግዚአብሔር የመመለስ ወራት በጌታ በኢየሱስ ስም ከተጣላችሁበት መመለስ፣ ከተረሳችሁበት መታወስ ይሁንላችሁ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ይሁንላችሁ። ለገዥነት ተፈጥራችኋል። ግዛታችሁ ይመለስ፣ ገዥነታችሁ ይመለስ። ለተቆጣጣሪነት ተፈጥራችኋል። በኢየሱስ ስም ተቆጣጣሪነታችሁ ይመለስ። ራስ ሁኑ ተብላችኋል። ራስነታችሁ ይመለስ። በጌታ በኢየሱስ ስም ራስነታችሁ ይመለስ። ጀማሪነታችሁ ይቀጥል በጌታ በኢየሱስ ስም። በላይ እንጂ በታች አትሆንም ተብላችኋል። በጌታ በኢየሱስ ስም ካላችሁበት ስፍራ መውጣት ይሁንላችሁ። Father እጸልያለሁ። እየተዳፈነ ያለ ጸጋ ሁሉ እንደገና revive ያድርግ። የተዳፈነ ጥሪ revive ያድርግ። በጌታ በኢየሱስ ስም የወረደ ሕይወት እንደገና ማንሰራራት ይጀምር። ሃሌሉያ። ከዛ በኋላ ምን ይላል? በምድር ላይ ለእኔ እዘራታለሁ አለ። በቃ እግዚአብሔር ይሄን ነው የሚፈልገው። ይሄ ሁሉ ይሆንና በምድር ላይ ለእኔ እዘራታለሁ፣ ለእኔ የእኔ ዘር ትሆናለች፣ እዘራታለሁ። ጌታ ስሙ ይባረክ። በምድር ላይ ለእኔ እዘራታለሁ፣ ምሕረትም የሌላትን እምራለሁ፣ ሕዝቤም ያልሆነውን አንተ ሕዝቤ ነህ እለዋለሁ፣ እርሱም አንተ አምላኬ ነህ ይለኛል። ጌታ ስሙ ይባረክ። እግዚአብሔር ኃይላችሁን ያድሰዋል። ጥሪያችሁ አለ። ጌታ ስሙ ይባረክ። የተሰጣችሁ ጸጋም እናንተ ውስጥ አለ። እግዚአብሔር ደግሞ ኃይላችሁን ያድሰዋል። ሳምሶን የእግዚአብሔርን ፈቃድ በመተላለፉ ኃይሉ እንደተወሰደበት ሁላችን እናውቃለን።
ኃይሉ ተወሰደበት። ጥሩ ምሳሌ ነው ሳምሶን። ጠላቶቹ ዓይኑን አወጡት፣ ተዋረደ በጣም። ያን ታላቅ ኃይል በገለጠበት ምድር፣ አስገራሚ ነገር ብቻውን ሆኖ በሰራበት ምድር ላይ ተዋረደ። በጣም ከባድ የሆነ ውርደት ደረሰበት። ያ ሁሉ ውርደትና መከራ የደረሰበት ግን ጥሪው ተወስዶበት ሳይሆን የእግዚአብሔር ኃይል ተወስዶበት ነው። እንደ ወትሮው አደርጋለሁ ሲል አቃተው ይላል መጽሐፍ ቅዱስ። የለም። ከዛ ተዝለፍልፎ እጁን ሰጠ። ያ ኃይል የለም። ብዙ ሰዎች የሳምሶንን ሲስሉ በጣም የሆነ ጡንቻ ያለው በጣም ብርቱ አድርገው ነው የሚስሉት። እንደዛ ቢሆን ኖሮ ጥቂት ይታገል ነበረ። ማለት natural power አይደለም የነበረው። ትንሽ ታግሎ ሁለት ሶስት ሰው መጣል ይችል ነበር፣ ግን ሁለት ሶስት ሰው የሚጥልበት ኃይል እንኳን የለውም። ስለዚህ መጡ ጠላቶቹ፣ አሰሩት፣ ዓይኑን አወጡት። ከዚህ በኋላ ግን በእግዚአብሔር ፊት ንስሐ የገባ ይመስለኛል። ምክንያቱም መጽሐፍ ቅዱስ ምን ይላል? በመሳፍንት 16:21 ላይ ከዚያም ፍልስጥኤማውያን ያዙት፣ ዓይኖቹን አውጥተው ወደ ጋዛ ይዘውት ወረዱ ይላል። እሱ ኃጢአት ሊያደርግ የወረደበት ስፍራ ነው። ብዙ ጊዜ ወረደ ይላል። ግን ጠላቶቹ በዛ ምክንያት ኃይሉ ከሱ ስለተወሰደ ይዘውት ወደ ጋዛ ወረዱ። በእውነት ዛሬ ጸልያለሁ። ጠላት ይዟችሁ ከወረደው ነገር በጌታ በኢየሱስ ስም በእግዚአብሔር ምሕረት መውጣት ይሆንላችኋል። በኢየሱስ ስም ፋይናንሳችሁ መውጣት ይሆንለታል። ትዳራችሁ መውጣት ይሆንለታል። አገልግሎታችሁ መውጣት ይሆንለታል። በጌታ በኢየሱስ ስም ከቃል ኪዳንሽ ደም የተነሳ እስሮችሽን ውሃ ከሌለበት ጉድጓድ እፈታለሁ ተብሎ ተጽፏል። ከኢየሱስ ክርስቶስ ደም የተነሳ በጠላት ግዞት ውስጥ ያለ ነገራችሁ፣ አእምሯችሁ ቢሆን ጎበዝ ተማሪዎች፣ ጎበዝ ሰራተኞች ኑሯችሁ አሁን ያን አቅም ያጣችሁ በኢየሱስ ስም ለአእምሯችሁ restoration እጸልያለሁ። እጆቻችሁን በራሳችሁ ላይ አድርጉ። በኢየሱስ ስም አእምሯችሁ ይመለስ። የማሰብ ብቃታችሁ፣ የመስራት ብቃታችሁ በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ይመለስ። አእምሯችሁ በኢየሱስ ስም ይመለስ። እስረኛ የሆነ ማንኛውም ነገራችሁ ሁሉ አሁን መፈታት ይጀምር በጌታ በኢየሱስ ስም። በናስ ሰንሰለት አስረውም እስር ቤት ውስጥ እህል እንዲፈጭ አደረጉት። በጣም አሳዛኝ ነው። ቁጥር 22 ነገር ግን ይላል፣ በጣም ደስ ይላል አዲሱ መደበኛ ትርጉም። ነገር ግን ከተላጨ በኋላ ጠጉሩ እንደገና ማደግ ጀመረ ይላል። ይሄ የተጻፈበት የማንኛውም ሰው ጸጉር ሲላጭ ያድጋል። ምንም አስደናቂ መጽሐፍ ቅዱስ ላይ መመዝገብ የሚገባው ነገር አይደለም። የተመዘገበበት ምክንያት ግን የዚህ የሳምሶን ጸጉር ከተሰጠው ጸጋና ካለው ጥሪ ጋር የተገናኘ፣ ከእግዚአብሔር አብሮነት ከናዝራዊነቱ ጋር የተገናኘ የተለየ ነገር ስለሆነ ነው። ልክ ጸጉር ስንላጭ በውስጣችን አለ፣ ተመልሶ ይበቅላል። እግዚአብሔር አምላክ ጥሪውን እንደዛ አልወሰደበትም። ጌታ ስሙ ይባረክ። ሳምሶን አንድ ጸሎት ጸለየ። እባክህ ጠላቶቼን እንድበቀል አንድ ጊዜ ብቻ ኃይልን ስጠኝ አለ። እኔ ግን ሳስበው ሳምሶን ቅድም እንዳልኩት በእግዚአብሔር ምሕረት ፍጹም የሆነ ምሕረት ቢያምን አንድ ጊዜ ብቻ ተበቅሎ አይቀርም ነበር። በሕይወት ዘመኑ ሁሉ እንደገና በዛ ኃይልና ብርታት መቀጠል ይችል ነበር። ግን ሳምሶን ስታየው ተስፋ የመቁረጥ ነገር አለ። አንድ ጊዜ እነዚህን እዚሁ ጨርሼ እኔም እዚሁ ልሙት አይነት ነገር አለ እንጂ ያን ኃይል የመለሰለት እግዚአብሔር፣ ጸጉሩ እንደገና እንዲበቅል ያደረገው እግዚአብሔር ነው። Extraordinary የሆነ ጸጉር ነው ያለው፣ የተለየ ጸጉር ነው ያለው። ለዛ ነው የተመዘገበው። ምን ይላል ላንብበው። ነገር ግን ከተላጨ በኋላ ጸጉሩ እንደገና ማደግ ጀመረ። በጌታ በኢየሱስ ስም ጠላት የላጫችሁ ሰዎች ጸጉራችሁ እንደገና ማደግ ይጀምር በጌታ በኢየሱስ ስም። በተለያየ ምክንያት ጸጉራችሁ የተላጨ ሰዎች፣ ጸጋው ተላጭቷል ይባላል በ normal። ጸጋና ጥሪ በፍጹም የሚወሰድ ማንም ሊወስደው አቅም የለውም። የሚሰጠው እግዚአብሔር ነው። ያ የዘላለም ሐሳቡ ነው። ነገር ግን ያን ጸጋና ጥሪ የሚያስፈጽመውን ኃይል ያሳጣችሁ በጌታ በኢየሱስ ስም ከሕይወታችሁ ላይ የተሰበረ ይሁን። ሙሴ በ40 ዓመቱ ግብፃውያን በገደለ ጊዜ ጥሪ ነበረው። ከዛ ሸሽቶ ወደ ምድረ በዳ ወደ ዮቶር አገር በሄደም ጊዜ ጥሪ ነበረው። ነገር ግን ኃይሉ በ80 ዓመቱ መጣለት። ያን ጥሪውን የሚፈጽምበት የእግዚአብሔር አብሮነትና የእግዚአብሔር ቅባት በ80 ዓመቱ ነው የመጣለት። በምንም ሁኔታ ውስጥ ውጡ ውረዱ፣ በምንም ሁኔታ ውስጥ እለፉ፣ ጥሪ ከእናንተ ጋር አለ። የእግዚአብሔር ጸጋ ስጦታ፣ ጸጋ ማለት የዘላለም ሕይወት ነው። ጸጋ ማለት ትልቅ ነገር ነው። ያ በእናንተ ውስጥ አለ። ጌታ ስሙ የተባረከ ይሁን። ጠላት በተለያየ ነገር ጨቁኗችሁ ገዝቷችሁ አጋንንት ሞቶላችሁ ሊሆን ይችላል። ያ ማለት እናንተ እግዚአብሔር ጠልቷችኋል የላችሁም ማለት አይደለም። ጌታ ስሙ ይባረክ። ይልቁን እግዚአብሔር ያን ቀንበር ስለሰበረ አመስግኑና ጌታን የምታገለግሉበት ዘመን ነው። እግዚአብሔር የጠራችሁን ጥሪ የምትፈጽሙበት ዘመን ነው። እግዚአብሔር በሰጣችሁ መክሊት የምትሮጡበት ዘመን ነው። ጌታ ስሙ ይባረክ። ለቤተ ክርስቲያን እረፍት የምታመጡበት፣ ቤተሰባችሁ የምታገለግሉበት፣ አገራችሁ የምትጠቅሙበት፣ እግዚአብሔር በእናንተ ውስጥ ባስቀመጠው ጸጋ ልዩ የሆነን ስራ ሰርታችሁ የምታልፉበት ጊዜ ነው። ስለዚህ ተስፋ መቁረጥን ወደኋላ ጣሉ። እግዚአብሔር ስሙ የተባረከ ይሁን። ዛሬ ጸልያለሁ። የአንድ ሰው ጸጉር እንደገና መብቅ፣ ነገር ግን የሚለው ቃል በዛ ሰው ሕይወት ይሰራል። ነገር ግን ከተላጨ በኋላ ጸጉሩ እንደገና ማደግ ጀመረ። ከዛ በኋላ ነው የእግዚአብሔር ኃይል ወደ ሕይወቱ የመጣው። የእግዚአብሔር ምሕረት በሕይወትህ እንደገና አዲስ ጅማሬን ያደርጋል። የእግዚአብሔር ምሕረት በሕይወትሽ እንደገና አዲስ ጅማሬን ያደርጋል። በጌታ በኢየሱስ ስም በእግዚአብሔር ምሕረት አዲስ ጅማሬ በሕይወታችሁ ይሁን። በሕይወትሽ አዲስ ጅማሬ ይሁን። በሕይወትህ አዲስ ጅማሬ ይሁን። የእግዚአብሔርን ምሕረት እያደነቅሽ እያደነቅክ የምትኖርበት፣ እጅህን በአፍ ላይ ጭነህ የምትገረምበት አዲስ ጅማሬ በጌታ በኢየሱስ ስም በሕይወትህ ይሁን። ሃሌሉያ። ከኛ እኮ ከሁላችን መማር እንችላለን። Born again የሚባለው ቃል የመጣው፣ ዳግመኛ ልደት የሚባለው የመጣው የመጀመሪያው ልደት ስለተበላሸ ነው። እግዚአብሔር አምላክ የመጀመሪያውን ሐሳቡን ላለመጣል፣ ጥሪውን ላለመጣል እንደገና ልደት ሰጠን፣ ሌላ እድል ሰጠን። ጌታ ስሙ ይባረክ። ዳግመኛ ትወለዳለህ አንተ ሰው ጌታን ተቀበል የምንለው እኮ ትልቅ ትምህርት ነው። የሰው ልጅ ከወደቀ በኋላ፣ ተስፋ የለሽ ከሆነ በኋላ፣ እንደገናም captive ለጠላት ደግሞ ምርኮ ከሆነ በኋላ እግዚአብሔር ግን ሌላን ጅማሬ አመጣ። ይሄ እግዚአብሔር ነው። ጌታ ስሙ ይባረክ። በግል ሕይወታችንም ጌታንም ከተቀበልን በኋላ እንዲሁ ይኸው ባህሪው አይለወጥም። ሃሌሉያ። እኛ እንደገና ካልተፈጠርን በቀር የማንጠቅም ሆነን ተበላሽተን ነበር። ስለዚህ የማትጠቅሙና የማትረቡ ናችሁ ብሎ በመጣል ፋንታ እግዚአብሔር አይ እንደገና ልውለዳችሁ አለን። በጣም ከባድ ቃል እኮ ነው። እንደገና መወለድ የሚባለው ነገር ፈጽሞ ተስፋ የተቆረጠብን ሰዎች ነበርን ማለት ነው። ማለት የማንረባ ሰዎች ነበርን። እግዚአብሔር ግን ተስፋ አልቆረጠም። ስለዚህ ዳግመኛ ልደትን ሰጠን። ዛሬ በጌታ በኢየሱስ ስም የኔ ነገር አብቅቷል፣ ሙቷል የምትሉ ሰዎች ዳግመኛ ልደት ይሁንለት በኢየሱስ ስም። እንደገና እንኳን መወለድ የሚያስፈልገው ነገር ቢኖር በእናንተ ቤት ውስጥ፣ በእናንተ ሕይወት ውስጥ እንደገና ይወለድ በኢየሱስ ክርስቶስ ስም። ከሙታን ትንሣኤ እንደዛ ይላል፣ የእስራኤል መመለስ ይላል ከሙታን ትንሣኤ አይነት ካልሆነ በቀር ይላል እኮ። እንዴት ሊሆን ይችላል? አሁን እስራኤል ፈጽሞ ክርስቶስን ክዳለች። ግን ልክ ከሙታን እንደመነሳት ያህል አንድ ቀን መሲኋን ትቀበላለች። ምን አይነት ተስፋ ነው አስቡት። ልክ እንደዚሁ ነው አምላካችን እግዚአብሔር። አባት ሆይ በኢየሱስ ስም ዛሬ እንጸልያለን። የተስፋ መቁረጥ መንፈስ ከሰው ሕይወት ሁሉ ላይ የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። ጠላት እልል አይበል፣ ጠላት አይደሰት። እናንተም ንገሩት፣ ጠላቴ ሆይ ስማ በሉት፣ ብወድቅ እነሳለሁ፣ በጨለማ ብሄድ እንኳን እግዚአብሔር ብርሃን ይሆንልኛል። በጌታ በኢየሱስ ስም በሕይወታችሁ ብርሃን ይሁን። እንደገና መነሳት ይሁን። በጌታ በኢየሱስ ስም restoration ይሁን። በጌታ በኢየሱስ ስም የኃይል መታደስ ይሁን። የቅባት መታደስ ይሁን። ትኩስ ቅባት በሕይወታችሁ ላይ ይፍሰስ። ትጸልዩ የነበር፣ ትማልዱ የነበር፣ ረዥም ሰዓት በእግዚአብሔር ፊት በመጸለይ በመማለድ ታሳልፉ የነበር፣ ያን ጉልበትና ያን አቅም ያጣችሁ ሰዎች በጌታ በኢየሱስ ስም ያ ኃይል ይታደስላችሁ። የጸሎትና የምልጃ መንፈስ ይታደስላችሁ። ያ ቅባት በኢየሱስ ስም ወደ ሕይወታችሁ ከዚህ ሰዓት ጀምሮ ይምጣ። በጌታ በኢየሱስ ስም ይህን ጸሎት ከኔ ጋር አብራችሁ ከጸለያችሁበት ሰዓት ጀምሮ ጌታ አምላካችን እግዚአብሔር በኢየሱስ ስም ጉልበታችሁን ያድሰው፣ አቅማችሁን ያድሰው፣ መቃተትን ወደ ውስጣችሁ ያምጣ፣ እንደገና ከእንቅልፍ ያንቃችሁ በጌታ በኢየሱስ ስም። የተስፋ መቁረጥ፣ የግራ መጋባት መንፈስ ከሕይወታችሁ ላይ የተመታ ይሁን። ተስፋ የቆረጠ ሰው በጣም አስቸጋሪ ነው። ሁልጊዜ ጥሩ ምሳሌ እሰጣለሁ በዚህ ጉዳይ።
አንድ ሰው አሁን ይሄ የለበስኩት ልብስ ይሄ እንደምታዩት ነጭ ነው፣ ግን ቆሽሿል ካልኩ ወደ ሰው ቤት ስትሄዱ እዚህ ተቀመጥ ሲባል አይ ቆሽሿል ልብሴ፣ አረ እሱ ቆሻሻ ነው ወንበሩ፣ ቆይ እሺ ላጽዳው፣ ችግር የለም የኔ ልብስ ቆሻሻ ነው እንላለን። ማለት ቆሻሻ ነን ማለታችን ወደ ቆሻሻ ይመራናል። አንድ ሰው ደግሞ በሕይወቱ ተስፋ በሚቆርጥ ጊዜ አላስፈላጊ ጓደኛ መያዝ ይጀምራል። ተስፋ በሚቆርጥ ጊዜ ድሮ አድርጎት የማያውቀውን ነገር መጠጣት ሁሉ የሚጀምሩ ሰዎች አሉ። ሄደው ጠጥተው የማያውቁ ሰዎች መጠጣት፣ አጭሰው የማያውቁ ሰዎች ማጨስ፣ በቃ ከእንግዲህ በኋላ የኔ እድል ፋንታ እዚህ ሳይሆን እዛ ነው ብለው ቢጤያቸውን ፍለጋ የሚሄዱ ሰዎች አሉ። እንደዚህ አይነት ሰዎችም ካላችሁ በዚህ አጋጣሚ ይሄን ድምፄን የምትሰሙ እኔ እነግራችኋለሁ፣ ተስፋ አላችሁ። ጌታ እግዚአብሔር አምላክ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ አያጠፋም። ይልቁን እንደገና እግዚአብሔር አምላክ ሕይወታችሁ የሚቀጣጠል የሚነድ ያደርገዋል። እግዚአብሔርን እመኑ በጌታ በኢየሱስ ስም። ዛሬ ለተሐድሶ ጸልያለሁ። እንደዛ ባለ ሕይወት የምትኖሩ ተስፋ በመቁረጥ ምክንያት የማይረባ ጓደኝነት፣ የማይረባ አኗኗር፣ የማይረባ አካሄድ እየሄዳችሁ ያላችሁ ሰዎች ካላችሁ በጌታ በኢየሱስ ስም የተሐድሶ መንፈስ ያገኛችሁ። በጌታ በኢየሱስ ስም የተሐድሶ መንፈስ ያገኛችሁ። ተስፋችሁ እንደገና ይለምልም። ሰይጣን ውሸታም ነው። አጋንንት ውሸታም ነው። በጌታ በኢየሱስ ስም እንደገና ምርኳችሁ ይመለስ። የተወሰደባችሁ ነገር ሁሉ በኢየሱስ ስም ይመለስ። ክብር ለጌታ ይሁን። ሃሌሉያ። የእግዚአብሔር ምሕረት ይቅር ማለት ብቻ ሳይሆን ተሐድሶንም ያመጣል፣ ማደስንም ያመጣል። ሳምሶንን ይቅር አለው፣ ኃይሉን አደሰለት። ጌታ ስሙ ይባረክ። እናንተን ይቅር ብሏችኋል እግዚአብሔር። እንግዲያው ኃይላችሁን ያድሳል። እንግዲያው ቅባታችሁን ይመልሳል። እንደገና ማየት፣ መስማት፣ መናገር፣ እንደገና በእግዚአብሔር ኃይል መቆም ትችላላችሁ። ክብር ለስሙ ይሁን። ሃሌሉያ። ክብር ለስሙ ይሁን። ጌታ እናመሰግናለን። ዛሬ የተሐድሶ ጸሎት ጸልየናል። አሁንም በጌታ ስጋና ደም ነገራችሁ ይታደሳል። ጌታ ስሙ ይባረክ። ተስፋ አትቁረጡ። ተነሱ፣ መጸለይ ጀምሩ። ተነሱ፣ ማለም ጀምሩ። ወረቀታችሁን ያዙ፣ ደብተራችሁን ያዙ። ራእያችሁን ድሮ የጻፋችሁት እንደገና አንብቡ። እንደገና እንዲያውም ስታነቡት አንሶ ይታያችኋል። ትልቅ ራእይ ትጽፋላችሁ። ጌታ ስሙ ይባረክ። በእናንተ ብቃት የሚፈጸም አይደለም። እግዚአብሔር በሰጣችሁ ብቃት ይፈጸማል። እግዚአብሔር አብሯችሁ ይወጣል። የነገራችሁን ነገር እስኪያደርግላችሁ ድረስ ጌታ አይተዋችሁም። ጌታ ስሙ ይባረክ። ሃሌሉያ። እኛ ብቻ ነው መተው የምንችለው። እኛ እስካልተው ነው ድረስ ጌታ አይተወንም። ጌታ ስሙ የተባረከ ይሁን። አብረን እንጸልያለን። ከዛ የጌታን እራት አብረን እንካፈላለን። አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ የተሐድሶ አምላክ ነህ። የ restoration አምላክ ነህ። የእንደገና አምላክ ነህ። እንደገና የሚባል የጥሪ ጸጋ እንዳለ ሁሉ ጌታ ሆይ የጸጋ ስጦታ ጸጋ እንዳለ ሁሉ የእንደገና ጸጋ ደግሞ ስላለ እናመሰግንሃለን። ዛሬ ጌታ ሆይ በዚህ ስጋና ደም ወንድሞቼና እህቶቼ ቤታቸው፣ ሕይወታቸው፣ ነገራቸው ሁሉ በእንደገና ጸጋ እንዲጎበኝ ጸልያለሁ። እንደገና በሚያስነሳ ጸጋ፣ እንደገና በሚደግፍ ጸጋ፣ እንደገና በሚያቆም ጸጋ፣ እንደገና በሚመራ ጸጋ፣ እንደገና በሚያበረታ ጸጋ እግዚአብሔር ሆይ ሕይወታቸው እንዲጎበኝ ይሄን ስጋና ደም በሚካፈሉ ጊዜ ይሄን አዲስ ጸጋ ጌታ ሆይ እንዲካፈሉ ጸልያለሁ። የ restoration ጸጋ እንዲያገኛቸው ጸልያለሁ። የመታደስ ጸጋ ጌታ ሆይ፣ የመቆም ጸጋ ጌታ ሆይ፣ የመነሳት ጸጋ ጌታ ሆይ በኢየሱስ ስም እንዲያገኛቸው ጸልያለሁ። ክብር ለስምህ ይሁን። ስላደረግከው እናመሰግንሃለን። ክብር ላንተ ይሁን። ይህ ህብስትና ጽዋ ደግሞ ካንተ ስጋና ደም ጋር ህብረት ስላለው ስምህ ይባረክ። ይህን የሚካፈል ሁሉ አባት ሆይ በጌታ በኢየሱስ ስም የ restoration ጌታ ሆይ የ healing፣ የመፈወስ፣ የመታደስ፣ እንደገና የመቆም፣ እንደገና የመቀጣጠል፣ የጠገን ቅባትና ኃይል በሕይወታቸው ይለፍ። ይሄን በሚካፈሉ ጊዜ sense የሚያደርጉት የሚረዱት አንዳች ነገር ወደ ሕይወታቸው በኢየሱስ ስም ይምጣ። መንፈስ ቅዱስ ኃይል እንድታገለግላቸው ጸልያለሁ። በኢየሱስ ስም ኃይል እንድታካፍላቸው ጸልያለሁ። ባሉበት ስፍራ ሁሉ በየትም ስፍራ ሆነው ይሄን በሚካፈሉ ሰዎች ሕይወት ሁሉ ታላቅ ኃይል እንዲያልፍ ጸልያለሁ። ደግሞ አስሮ የያዛቸው ዋጋ የለህም፣ ዋጋ የለሽም፣ ከንቱ ነህ፣ ከንቱ ነህ፣ አትረባም፣ አትረቢም እያላቸው ያለ ቢኖር አሁን ገመዱ ይበጠስ በኢየሱስ ስም። ቀንበሩ ይሰበር በጌታ በኢየሱስ ስም።
ጌታ ሆይ በጌታ በኢየሱስ ስም የጠላት ኃይል እርቃኑን ይቅር። መውጣት ያለበት መንፈስ ቢኖር በኢየሱስ ስም ከእያንዳንዱ ሰው ላይ ይውጣ። ተስፋ የመቁረጥ መንፈስ፣ የ suicide መንፈስ፣ ከዚህ የተነሳ ራስህን አጥፋ፣ ራስሽን አጥፊ፣ መኖር አይገባሽም እያለ ያለ ራስን የማጥፋት መንፈስ፣ ሌባው ሊሰርቅ ሊገድልና ሊያጠፋ እንጂ ለሌላ አይመጣም ተብሎ ተጽፏልና አንተ ሌባ መንፈስ በኢየሱስ ስም ከሷ ላይ እንድትወጣ አዛለሁ። በኢየሱስ ስም ከሱ ላይ እንድትወጣ አዛለሁ። አሁን በጌታ በኢየሱስ ስም ለቀህ ሂድ። ድምፄን ትሰማለህ? በጌታ በኢየሱስ ስም ለቀህ ሂድ። አሁን ውጣ በጌታ በኢየሱስ ስም። ከዚያች እህት ላይ ውጣ በጌታ በኢየሱስ ስም። ነፍሰ ገዳይ መንፈስ፣ እገላታለሁ የምትል መንፈስ መግደል አትችልም በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ለቀህ ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም። ከሳሽ፣ የወንድሞች ከሳሽ ተጣለ ተብሎ ተጽፏል። ከሳሽ በጌታ በኢየሱስ ስም ከሕይወታቸው ላይ ውደቅ። አባት ሆይ እናመሰግንሃለን። ስላደረግከው ስምህ ይባረክ። ክብር ሁሉ ለአንተ ይሁን። አብረን ህብስቱንና ጽዋውን እንወስዳለን። የምንቆርሰው ህብስት ከጌታ ኢየሱስ ክርስቶስ ስጋና ደም ጋር ህብረት ያለው አይደለምን ተብሎ እንደተጻፈ፣ አባት ሆይ ይህ ህብስት ከስጋ ጋር አንድ ስለሆነ እናመሰግንሃለን። ይሄን እየበላን አንተ ላትተወን ላትጥለን የገባኸውን ኪዳን በኢየሱስ ስም እናስባለን። እግዚአብሔር አባት ሆይ ይሄን የሚካፈሉ ሁሉ በስጋቸው በሽታና ደዌ ቢኖር በኢየሱስ ስም ፈውስ ይሆንላቸው። አብረን እንካፈለዋለን በጌታ በኢየሱስ ስም። ጽዋውንም እናንሳ። ይህ በክርስቶስ ኢየሱስ የሆነ የአዲስ ኪዳን ደም ነው፣ ለኃጢአት ስርየት የፈሰሰ። በደላችን ይቅር ተብለናል፣ ኃጢአታችን ተደምስሷል። ስለዚህ የእግዚአብሔር ኃይል እና ክብር መገኘት እንደገና በሕይወታችን ይሰራል። በጌታ በኢየሱስ ስም ይሄን በምትካፈሉ ጊዜ አጣሁት ያላችሁት ነገር ሁሉ በኢየሱስ ስም restore ያድርግ። በጌታ በኢየሱስ ስም ነገራችሁ እንደገና ከሙታን እንደመነሳት እንኳን ቢሆን ተነስቶ መራመድ ይጀምር። በጌታ በኢየሱስ ስም የቆመ ነገር መቀጠል ይጀምር። መፍሰስ ያቃተው ነገር መፍሰስ ይጀምር። በልሳኖች ትጸልዩ የነበር አሁን የማትጸልዩ፣ ታገለግሉ የነበር አሁን የማታገለግሉ፣ በጌታ በኢየሱስ ስም ዛሬ ተሐድሶ ይሁን። በኢየሱስ ስም የመንፈስ ቅዱስ ኃይል ይህን ደም በምትጠጡ ጊዜ በሰውነታችሁ ይለፍ። ጌታ ሆይ ስለሰጠህን ስለዚህ ቅዱስ ደም እናመሰግንሃለን። በጌታ በኢየሱስ ስም እንወስደዋለን። ሃሌሉያ፣ ስምህ ይባረክ። ስለዚህ የመታደስ መንፈስ እናመሰግንሃለን። ስለዚህ እንደገና የመጀመር መንፈስ እናመሰግንሃለን። በእያንዳንዱ ሰው ቤት ውስጥ አዲስ ጅማሬ ስለሆነ እናመሰግንሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን። ስለ ሁሉ ነገር ስምህ ይባረክ። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ተባረኩ። ጌታ ይባርካችሁ። በሕይወታችሁ፣ በቤታችሁ፣ በነገራችሁ ሁሉ አዲስ ጅማሬ እንደሆነ አምኛለሁ። እናንተም ከኔ ጋር ካመናችሁ በትክክል ተገልጦ በሕይወታችሁ ታዩታላችሁ። በምስጋና ደግሞ ጌታን አብረን እናከብራለን። እግዚአብሔር ይባርካችሁ። ፕሮግራሞቻችን በዚሁ ሰዓት ሁሌ ይቀጥላሉ። ይህን ቪዲዮ ለሁሉም ሰው ለወዳጆቻችሁ ሁሉ share አድርጉ። አብረውን ይጸልዩ። ነገራቸው ይታደሳል፣ ሕይወታቸው ይታደሳል። ጌታ ይባርካችሁ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ